ውድ ተመልካቾቼ እንዴት ናችሁ? ደህና ናችሁ ወይ? እንኳን ለቡሄ በዓል በሰላም አደረሳችሁ። ሰላም ናችሁ? እንዴት ናችሁ? እግዚአብሔር ይመስገን ሰላም ነው። እንኳን ለዚህ ቀን በሰላም አደረሰን። አሁን ዛሬ የማሳያችሁ የተቦካ ሊጥ ነው። እንዴት ዳቦ መጋገር እንዳለብን በውጭ የምንኖር ኢትዮጵያኖች እንዴት እንደምንጋግር አሳያችኋለሁ። ይሄ ጋግሬ ያለው የቡሄ ዳቦ እንደዚህ ጋግሬ አዘጋጅቻለሁ። አሰራሩን ደግሞ እንዴት እንደሆነ እንከታተላለን ማለት ነው። በቀላሉ ለማሳየት ያህል ነው እንጂ የቡሄ ዳቦ የናፈቀው ብቅ ይበል። ምርጥ የቡሄ ዳቦ ጋግሬ ያለው እንግዲህ አሁን ወደ አሰራሩ እንሄዳለን። ኮባ የናፈቀው የለም። ከየት ሄጄ እንደገዛው ብነግራችሁ በጣም ነው የሚገርመው። አቦካቱ ሁላችንም እናውቀዋለን፣ ግን እንዴት oven ውስጥ ነው የምከተው። እንደዚህ ጠቅልዬ oven ውስጥ ነው የምከተው። ይታያችኋል። ቆይ አንዴ ዘይት ውድ ተመልካቾቼ አሁን መጥቻለሁ በድጋሚ። ሊጡን አድርጌያለሁ። አድርገን በጣም ቀላል። ለንደን የምትኖሩ የቻይና ሱፐር ማርኬት ውስጥ አለ፣ ኮባ ይሸጣል። አንድ ነገር የምነግራችሁ ስንጋግር ከስር ይሄን እናደርግና ከላይ ኮባው እናደርጋለን እንዳይቃጠል።
እንደዚህ ማድረግ እንደተመቸ። አሁን ከዚች ላይ ወስዳለሁ ትንሽ። ከተጋገረም ላይ ይሆናል። የቀረችኝ ይቺ ናት። ከዛ ውድ ተመልካቾቼ እንደዚህ እናደርጋለን። ከላይ በዚህ እንሸፍናለን። ስላለቀብኝ ኮባ የተጠቀምኩበትን ማድረግ እችላለሁ ማለት ነው። ከዛ ለምን ሀገራችን ላይ እንደዚህ ነው የምንከተው፣ በሸክላ ምጣድ ስለሚጋገር ነው። እዚህ ግን alarm ስለሚጮህ ከጨሰ ኮባው ከተቃጠለ alarm ይጮሃል። ስለዚህ እንደዚህ አድርገን oven ውስጥ መክተት እንችላለን። አሁንም በድጋሚ የምነግራችሁ ለንደን ያላችሁ የሚገኘው ቻይና ሱፐር ማርኬት። እንደዚህ አድርገን oven ውስጥ መክተት እንችላለን ማለት። የቡሄ ዳቦ አገጋገር ይሄንን ይመስላል ማለት ነው። ያላችሁ የጋገርኩት ዳቦ ይሄንን ይመስላል። አሁን እሳቴን ለኩስና oven ውስጥ ከተዋለሁ ማለት ነው። አይቃጠል፣ ሽታ ያመጣ ከላይ ስለተጠለለ ግን ኮባ ብቻ ከሆነ ይጨስና alarm ይጮሃል። እንደዛ እንዳይሆን ኮባው እንዳይሰማው ሽፍን አድርገን ሰዓት ይዘን oven ውስጥ መክተት እንችላለን። እንግዲህ ውድ ተመልካቾቼ የዓመት ሰው ይበለን። እንደ ዛሬው ለዛሬ ዓመት በሰላም በጤና በፍቅር ሁላችንንም ያድርሰን። ቦይ መጥቶ ለጨፈረ ሙልሙል አከፋፍላለሁ።
እስቲ ልቅመሰው። በጣም አሪፍ ነው። የቅድሙ ፍርኖ ዱቄት ነው። ይሄ የስንዴ ነው የሰራሁት። መልካም በዓል፣ መልካም ይሁንላችሁ። ደህና ደሩልኝ። ማታ ስለሰራው ነው ደህና ደሩ ያልኳችሁ። መልካም በዓል፣ ፍቅሩን ሰላሙን ያድለን እግዚአብሔር። በሰላም የያዝነውን ጾም ለመፍታት ያብቃን። ሁላችሁንም አመሰግናለሁ። መልካም ቀን።